ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በዛሬው ዕለት በሰባት ወሳኝ ግንባሮች ከባድ ውጊያ እየተደረገ ይገኛል። አብዛኛዎቹ ላይ የኢትዮጵያ ጦር አስደሳች ድልን አስመዝግቧል። ወደፊትም እያስመዘገበ እየገሰገሰ ይገኛል። በኦሮሚያ በኩል ያልተጠበቀና አስደሳች ነገርም ተሰምቷል። ከተንቤን ጉድጓድ ተነስቶ በተጋላቢዎቹና አስተኳሾቹ ታዝሎ ሸዋን የረገጠው ወራሪው ኃይል ትላንት ምሽት ይበቃል በሚለው በጠቅላይ ሚኒስትሩ ልብን የሚያሞቅ የማጥቃት የመጨረሻዋ ፊሽካ የተጀመረው ሙሉ ማጥቃት በዛሬው ዕለት በበርካታ ግንባሮች አስደናቂ ትንቅንቆች የተደረጉበት ይገኛሉ። ትላንት ምሽት እኩሌት ላይ በማርሽ ቀያሪው አየር ኃይል የተጀመረው የማጥቃት እርምጃ በዛሬው የቀን ውሎ ለባቲ ከተማ ወሳኝ የሆነውን የህወሓት ዋና ማዘዣ ምሽግ ከተሰበረ በኋላ ለበርካታ ቀናት ለምን በዚህ መስመር ማጥቃት አይጀመርም ሲባል በነበረበት በጋሸና ግንባር ጨምሮ እጅግ ከባድ ውጊያ ተደርጓል። ታሪካዊቷ ላሊበላ ከተማም ሙሉ በሙሉ ከወራሪው ኃይል ነፃ መውጣቷ አሁን ተረጋግጧል። እስኪ መረጃዎቹን ከግንባር መረጃው አሃዱ እንበል። በዛሬው ዕለት የኢትዮጵያ ሰራዊት ጦርነቱን የሚያፋጥኑ ወሳኝ ወሳኝ ግንባሮች ላይ በሰማይ በምድር ማጥቃቱን ተያይዞታል። በዛሬው ዕለት ከ13ቱ ግንባር በሰባቱ ከባድ ውጊያ ተከፍቷል። የፖለቲካ አመራሮች እንዋጋለን ብለው መነሳታቸው የግድ ጠመንጃን ይዘው ይተኩሳሉ ማለት አይደለም ያለን የመረጃ ምንጫችን፣ ጦርነት መተኮስ ብቻ አይደለም። ትልቁ ነገር የፖለቲካ አመራር በውጊያው አቅራቢያ መሆናቸው አንድ ስንቅና ትጥቅ ማቅረብ ዙሪያ፣ ሁለተኛው ውሳኔዎችን በቶሎ በመወሰን ዙሪያ፣ ሶስተኛው በዚያው ለሚዋጋው ሰራዊት ሞራልና ወኔን በመቀስቀስ ዙሪያ እጅግ በጣም ትልቅና ወሳኝ ሚና አለው። በአሁኑ ሰዓት ጦርነቶች በበርካታ ግንባሮች የተካሄዱ መሆኑን ለመረጃው ቅርበት ያለውና ታማኝ ምንጭ ባወጣው መረጃ መሰረት እስከዛሬ ያሉት 13ቱ ግንባሮች የሚከተሉት ነበሩ። አንደኛ የማይጠብሪ ግንባር፣ ሁለተኛ የጋሸና ግንባር፣ ሶስተኛ የዳውንት ግንባር፣ አራተኛ የወረ ኢሎ ግንባር፣ አምስት የመንዝ ግንባር፣ ስድስት የሸዋሮቤት ደብረሲናን ወይንም ይፋትን ግንባር ጨምሮ፣ ሰባተኛ የአፋር ካሳጊታ ግንባር፣ ስምንተኛ የአፋር ቦርቃ ግንባር፣ ዘጠነኛ የአፋር ጭፍራ ግንባር፣ 10ኛ የአፋር ሸዋሮቤት ግንባር፣ 11ኛው የዋግምራ ግንባር፣ 12ኛ የራያ ቆቦ ግንባር ሲሆን 13ኛው የሰሜን ወሎ ሀበሮ ወረባቦ ግንባር ነው። ከእነዚህ መካከል በመጀመሪያዎቹ 10ሩ በመከላከል ላይ ብቻ ነበር እንቅስቃሴ ሲደረግ የከረመው። በዋግምራ፣ በራያ ቆቦና በሰሜን ወሎ ሀብሮ ወረባቦ ግንባሮች ግን የአማራ ልዩ ኃይሎችና ፋኖች ሚሊሻዎችም የሽምቅ ውጊያ እያደረጉ ወያኔ ላይ ከፍተኛ የማጥቃት ዘመቻዎችን ሲያደርጉ ቆይተዋል። በርካታ የዋግምራ ዞን ወረዳዎችም ሰቆጣ ከተማን ጨምሮ በወገን ጦር ቀደም ሲል ነፃ ወጥተዋል። በዞበል ተራራ መደራጀት የጀመረው የራያ ቆቦ ሚሊሻዎችም የቆቦን ወረዳ ተቆጣጥረው ወልዲያ ደጃፍ እስከ ጎብዬ ደርሰዋል። ወያኔ በቆቦ በኩል መውጣትና መግባት ካቆመች ሳምንታት አልፈዋል። እነ ጀግናው ባለሽርጣሙ ሐሰን ከሪሞ በሀበሮና ወረባቦ ቆላማው የወሎ ወረዳዎች ከፍተኛ ጉዳት ወያኔ ላይ ማድረሳቸውን ነግረናችሁ ነበር። በዚህም የተነሳ ሐራ፣ መርሳ፣ ወረባቦ ላይ ያለው የወያኔ ጦር ከፍተኛ ችግር ውስጥ አስገብቶታል። ዛሬ የፖለቲካ አመራሩ የወሰነውን ውሳኔ ተከትሎ መረጃዎች እንደሚጠቁሙት ከሆነ በሰባት ግንባሮች በኩል ከባድ ውጊያ እየተደረገ ሲሆን አንዳንዶችን መረጃ ላለማባከን ስንል ከመጠቆም ተቆጠብን። ሁለቱም ብቻ ስንመለከት በይፋት ግንባር፣ በደብረ ሲና እንዲሁም በሸዋሮቤት አካባቢ ከፍተኛ ውጊያዎች እየተደረጉ ነው። በዚያ ያለው የወያኔ ኦነግ ጥምር ጦር ከፍተኛ እንደመሆኑ ሙሉ ለሙሉ ከተሸነፈ የወያኔና የኦነግ ጥምር አከርካሪ ተመታ እንደማለት ነው። ሌላኛው ግንባር በመሃል ሜዳ ሞላሌ አድርጎ በሰላ ድንጋይ በኩል ደብረ ብርሃን ለመንቀሳቀስ የተሰማራው የወያኔና ኦነግ ጦር ሰላ ድንጋይ ላይ ከፍተኛ ጉዳት ደርሶበት ተበታትኗል። የተበታተነውን ለመያዝ ወይንም ለመልቀም ሰፊ እንቅስቃሴዎች እየተደረጉ ነው። ብረትን እንደጋለ ነው የሚለው የዛሬው የፋኖና የሚሊሻው እንዲሁም የመከላከያ ሰራዊቱ ጥምር ስራ አስገራሚ ነው ተብሎለታል። በዚህ ሁኔታ ነገሮች ከቀጠሉ በሰዓታት ውስጥ ባይሆንም በቀናት ውስጥ ጋሸና፣ ሸዋሮቢት፣ አጣዬ፣ ካራቆሬ፣ ማጀቴ፣ ባቲ፣ ከሚሴ፣ ኮምቦልቻ ነጻ ይወጣሉ ተብሎ ይጠበቃል። ምናልባትም በተለይም የሸዋ ድል ከተፋጠነ ወያኔዎችና ኦነግ እጅ ሊሰጡና ጦርነቱንም በይፋ ሊያቆሙ እንደሚችሉ አስታውሶ ግርማ መረጃውን አጋርቶናል። ታዲያ በአውደ ውጊያ ከፍተኛ ትንቅንቅ በሚደረግበት በዚህ ወሳኝ ወቅት ትላንት ምሽት ጠቅላዩ እኔ ወደ ግንባር መሄዴ ነው፣ ሀገሬን ያለ ይከተል ማለታቸውን ተከትሎ የክልል ልዩ ኃይሎችና የቀድሞ ወታደሮች የዚህ ታሪካዊ ትግል አካል መሆን እንፈልጋለን በሚል በዛሬው ዕለት 25,000 የኦሮሚያ ልዩ ኃይል ዝግጅቱን አጠናቆ የበላይን ትዕዛዝ እየተጠባበቀ መሆኑንና የሲዳማ ልዩ ኃይልም ቁጥሩ በውል ያልታወቀ ልዩ ኃይሉን በተመሳሳይ በተጠንቀቅ አዘጋጅቶ የበላይን ትዕዛዝ እየተጠባበቀ መሆኑን ውስጥ አዋቂው ታማኝ ምንጬ መረጃውን አደረሱኝ ሲል የኦሮሚያ ከፍተኛ አመራርን ጠቁሞ አሳውቋል። ይህ ከፍተኛ ቁጥር ያለው ኃይል ወዴት እንደሚላክ ከመናገር ግን ተቆጥበዋል። ከኦሮሚያ ክልል ጋር በተገናኘ የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ ስሜትን የሚፈነቅል ከባድ ንቅናቄን ያስነሳ ጥሪን አድርገዋል። ከሱ አስቀድመን ግን አሁን ላይ ከአውደ ውጊያ ላይ አንዳንድ ሆዳምና ለሱሳቸው ተገዥ የሆኑ ሰዎች በዚያ ሞት በሚያፏጭበት አውደ ውጊያ ላይ እየሰሩት ያለውን የሆዳምነት ተግባር አስመልክቶ የደረሰንን መረጃ እናስቀድም። ጥብቅ ማስጠንቀቂያ ሲል ለአውደ ውጊያው ቅርበት ያለው ቶማስ ጃጃው ባጋራው መረጃ መሰረት እንዳመላከተው ከሆነ ብዙዎች መተኪያ የሌለውን ውድ ሕይወታቸውን ለማንነታቸው፣ ለነጻነታቸው በሁሉም የጦር ግንባር እየከፈሉ ባሉበት ሁኔታ ግጭቱን እንደምቹ አጋጣሚ በመጠቀም ህገወጥ የጦር መሳሪያ ንግድ ላይ የተሰማራችሁና መሳሪያዎችን ከወገን ጦር በተለያየ መንገድ እያገኛችሁ ወይንም እንደሚዋጋን በመምሰል የተቀበላችሁ ለጠላት አሳልፋችሁ ለማስታጠቅ የምትንቀሳቀሱ፣ እንዋጋለን ብላችሁ የምትሰጡትን ፍሬ ጥይት ተቀብላችሁ የምትሸጡና መልሳችሁ ጥይት አጠረን አልደረሰንም የምትሉ ነውረኞች፣ በየግሮሰሪ አረቄ ቤቱ የጫት መደብሩ ተቀምጣችሁ ግንባር ባለ ፋኖ ሰራዊት ወይንም ጀግና ሰው ስም ለማጭበርበር ሀብት ለመፍጠር የምትሞክሩ ሰዎች ሁላችሁም ከዚህ ክፉ ድርጊታችሁ ልትቆጠቡ ይገባል ሲል ማን ምን እንደሆነ እየሰራ እንዳለም ከበቂ በላይ መረጃ አለን ሲል ለትራንስፖርት፣ ለምግብ፣ ለካርድ፣ ለመዋጋት ሲሆን መሳሪያ ጥይት መጠየቅና ለማግኘት መሯሯጥ የወግ ነው፣ ተገቢም ነው። ስንት ጀግኖች ሕይወታቸውን እየሰጡ ባሉበት በዚህ ወሳኝ ወቅት ጦርነቱን የሀብት መፍጠሪያ ማድረግ ግን ፍጹም ነውር ነው ሲል ቶማስ ጃጃው በመጨረሻም ከዚህ በላይ አሳፋሪ ነገር የለም፣ ስንት ዓመትስ እንዳትኖር ነው ሲል ቶማስ ጃጃው መረጃውን ይፋ አድርጎታል። የዕለቱ መረጃችን ማሳረጊያ ወዳደረግነው የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ መረጃችን እንለፍ። በዛሬው ዕለት በሁሉም መስክ የተግባር ሰው በመሆን በጀግንነት በመቆምና መስዋዕትነት በመክፈል ውዷ ሀገራችን ኢትዮጵያን እናጸናለን ያሉት የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድሩ አቶ ሽመልስ አብዲሳ የሀገሪቱን ወቅታዊ ሁኔታ አስመልክተው መልእክታቸውን አስተላልፈዋል። በመልእክታቸውም የኦሮሚያ ሕዝብ ትላንት እንደ ሕዝብ የተወጋውን ውግ የወጋውንም ጠላት ሆነ የተወጋበትን ጦር ይረሳ ዘንድ በፍጹም አይቻልም ያሉት ርዕሰ መስተዳድሩ የተፈጸመብንን ግፍ፣ የተጎነጨነውን መራራ የመከራ ጽዋ፣ ተጭነው የገፉንን የግፍ እጆች፣ አንገታችንን ቆልምመው በአፍረት ያስጎነበሱንን የወራሪውና የአሸባሪው ትህነግ የባርነት መዳፎች፣ ከሰውነት ተርታ አውርደው ትቢያ ላይ የረገጡንን ጨካኝ እግሮችን መቼም አንረሳም ሲሉ ገዳዮቻችን መግደላቸውን ቢዘነጉ ወይም ቢያዘናጉ እንኳን እኛ ግን ሞትና እንባው፣ ዋይታው፣ ሰቀቀንና እሪታው፣ ሐዘንና መጎሳቆሉ፣ መናቅና መበደሉ ከልባችን አለና አንዘነጋውም ካሉ በኋላ ረስተን ሳይሆን ትተን፣ ለመበቀል ሳይሆን ለይቅርታ ጀግነን ሕዝብና ሀገርን ብለን የተውነውን ጠላታችንን ለሌላ ሞት፣ ለሌላ እንግልት፣ ለሌላ ስደት፣ ለሌላ ባርነት ሊጫን ደምና እውነት አላስቀምጥ ብለውት ከሕፃን እስከ ሽማግሌ በማዝመት ለሁለተኛ ዙር ባርነት ቀንበር ሊጭንብን መደንፋት ከጀመረ ውሎ አድሯል ያሉት አቶ ሽመልስ አብዲሳ በመሆኑም ውጪ ካሉ ጌቶቹና እኛው ውስጥ ከተሰገሰጉ አሽከሮቹ ጋር ሀገር የማፍረስ ሰፊ ሴራ አሲረው በሰው ልጆች ያውም በገዛ ወገን ላይ ይፈጸማል ተብሎ የማይታሰብ ዘግናኝ ጭፍጨፋና እልቂት በንጹሃን ላይ ያደረሱ ለዳግም መከራ ሊያጩን መፍጨርጨራቸውን ቀጥለዋል ይላሉ። ይህንን አደገኛ አካሄዳቸውን ተከትሎም ሰው በላው ጁንታም ሆነ አሽከሩ ሸኔን አይቀጡ ቅጣት ለመቅጣትና ከኢትዮጵያ ሕዝብ ትከሻ ላይ ለአንዴና ለመጨረሻ ጊዜ ነቅሎ ግብዓተ መሬቱን ለማጠናቀቅ ክቡር ጠቅላይ ሚኒስትራችን ራሳቸው ግንባር በመዝመት ጦሩን ለመምራትና በአጭር ጊዜ ውስጥ የታላቋን የኢትዮጵያ ታላቅ ድል ለመላው ኢትዮጵያ ለማብሰር የወሰኑትን ቆራጥ ውሳኔና ያስተላለፉትን ታሪካዊ ሀገራዊ ጥሪ የኦሮሚያ ብሔራዊ ክልላዊ መንግስትና መላው የኦሮሚያ ሕዝብ በፍጹም አድናቆት፣ ፍቅር፣ ክብርና ተነሳሽነት ተቀብሎታል ካሉ በኋላ ርዕሰ መስተዳድሩ የኦሮሚያ ክልል አመራሮችም የመሪያችንን ወቅታዊና ሀገራዊ ጥሪ በፍጹም ልበ ሙሉነት ተቀብለን እኛም እንደ አባቶቻችን ሁሉ በክብር በደምና በአጥንታችን መስዋዕትነት ከፍለን የተከበረች ሀገርን ለልጆቻችን ለማቆየት እንዲሁም በልማትና በአስተዳደር ስራ መስክም የላቀ ውጤት በማስመዝገብ ሀገራችንን ከተጋረጠባት ፈተና ለመታደግ ዝግጁ መሆናችንን በቆራጥነት እናረጋግጣለን ካሉ በኋላ በመጨረሻም የክልላችን ሕዝብም የልጁን የመሪውንና ሀገርና ሕዝቡን ለመታደግ ጦር ሜዳ የወረደውን የዶክተር አብይ አህመድ አሊን ጥሪ ተቀብሎ ሁሉም ከያለበት ነቅሎ በመውጣት የጠላቶቻችንን የሸኔንና የአሸባሪው ትህነግን ቀብር በመፈጸም ሀገራዊ ነቀርሳዎች ለአንዴና ለመጨረሻ ጊዜ እንዲያከትም እንዲያደርግ ጥሬን በአክብሮት አስተላልፋለሁ ሲሉ ትላንት ባዶ እጃቸውን ታንክ፣ መዳፍና መትረየስ ፊት ቆመው ወያኔን ወደ መጣበት ዋሻ የመለሱት ቄሮና ቀሬዎቻችን ዛሬም እንደገና ላስገብራችሁ፣ እንደገና ልግዛችሁ፣ እንደገና ልዝረፋችሁ ብሎ የመጣውን ይህንን እብሪተኛ ኃይል ከምድረ ገጽ ለማጥፋት የጠቅላይ ሚኒስትራችንን ጥሪ ተቀብለው ነቅለው በመውጣት ጀግናው የመከላከያ ሰራዊታችንን በመቀላቀልና ለጦር ሜዳ ጀብዱ የነ አብዲሳ አጋን፣ ባልቻ ሰፎ፣ ገረሱ ዱኪ፣ የጃገማ ኬሎ ልጆች እንደሆኑ ዳግም እንዲያስመሰክሩ ታሪካዊ ጥሪዬን አቀርባለሁ ብለዋል። የተጋረጠብንን የህልውና አደጋ የመመከቱ ታሪካዊ ኃላፊነት እንዳለ ሆኖ በገባንበት ጦርነት ሳቢያ ሀገራችን ወደማንቆጣጠረው የከፋ የኢኮኖሚ ችግር እንዳትገባ ደጀን ህዝባችን ከሌላው ጊዜ በተለየ መልኩ በልማት ስራና በተሰማራበት መስክ ሁሉ ውጤታማ ስራዎችን በመስራት የአካባቢውን ሰላምና ደህንነት በማረጋገጥ የዚህ ታሪካዊ ምዕራፍ አሻራ ባለቤት እንዲሆን አደራ እላለሁ። በመጨረሻም ሁሉም ህዝብ በየእምነቱና አምልኮቱ ጥላ ስር ሆኖ በዱዓና በጸሎት ሀገሩን እንዲያግዝ ጥሬን አቀርባለሁ። ምንም ጥርጥር የለውም፣ እግዚአብሔር ይረዳናል። ኢትዮጵያ እንደለመደችው በአጭር ጊዜ አሸንፋ በጠላቶቿ መቃብር ላይ ክብር ሰንደቋን ትሰቅላለች ሲሉ ልባዊ ምኞታቸውን አክለው አስተላልፈዋል። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።